ሰላም ውድ የቤዛ ቲዩብ ተከታታዮች፣ እንዴት ናችሁ? በዛሬው ቪዲዮ ላወራችሁ የወደድኩት ስለ አረማመዳችን ነው። አረማመዳችን ስለ ስብዕናችን ምን ይላል? አረማመዶ ስለ ስብዕናው እንደሚናገር ያውቃሉ? የእናንተ ትንሽም ድርጊት ወይንም እንቅስቃሴ ስለ ስብዕናችሁ ሰዎች እንዲያስቡ ወይንም እንዲገምቱ ያደርጋቸዋል። በ2017 በካሌብ ባኪ በተደረገ አንድ ጥናት የአረማመድ ፍጥነት ወይንም style ከአምስቱ የስብዕና ባህሪያቶች ጋር ይገናኛል ይለናል። አምስቱ የስብዕና ባህሪያት የሚባሉትም የመጀመሪያው openness ወይንም ግልጽነት፣ ሁለተኛው agreeableness ወይንም ተስማሚነት ወይም ተግባቢነት የምንለው ማለት ነው። ሶስተኛው neuroticism ያልተረጋጋ፣ አራተኛው extraversion ተግባቢ፣ and the last conscientiousness አስተዋይ ወይንም አገናዛቢ። ከነዚህ አምስት የስብዕና ባህሪያቶች ጋር የሚገናኝ ይሆናል ማለት ነው የአረማመድ style ኣችን። ስለ አረማመዳችን ከማውራታችን በፊት ይሄን ቪዲዮ ከተመለከታችሁ በኋላ አረማመዳችሁ ላይ የተለየ ትኩረት እንድታደርጉ ሳይሆን ሰዎች በአረማመዳችሁ ምክንያት እንዴት ሊያስቧችሁ ይችላሉ ወይንም ደግሞ ስብዕናችሁን እንዴት ሊገምቱ ይችላል የሚለውን እንድታውቁበት ብቻ ነው። ወደ ቪዲዮ እንገባለን። የመጀመሪያው the executive ወይንም የባለስልጣን ወይም አስተዳዳሪ የሚል ፍቺ ያለው የዛ አይነት አረማመድ ያላቸው ማለት ነው። ይህ አይነቱ አረማመድ በፍጥነት የሚደረግ ነው። በዙሪያችሁ ያለውን ሳታስተውሉ ከፊታችሁ ቀና ብላችሁ በፍጥነት የምትራመዱ ከሆነ እናንተ የ executive ስብዕና አላችሁ ማለት ነው። ይህ ማለት ከአምስቱ የስብዕና ባህሪያቶች ውስጥ conscientiousness ወይንም ደግሞ በአማርኛው አስተዋይ ከሚባሉት ውስጥ ናችሁ ማለት ነው። ያ ማለት ደግሞ እነኚህ ሰዎች goal oriented፣ ህልማቸው ላይ ትኩረት የሚያደርጉ፣ problem solver ወይንም ችግር ፈቺ ናቸው ይላቸዋል። ነገር ግን የዚህ አይነት ስብዕና ያላቸው ሰዎች ለሌሎች ሰዎች ኃይለኛና ሰዎችን ያለመውደድ ባህሪ ያላቸው አይነት ናቸው። ሁለተኛው the politician ወይንም የፖለቲከኛ አረማመድ። ንቁ ወይንም በራስ መተማመን የተሞላበት አረማመድ እንደምትራመዱ ተነግሯችሁ ያውቃል? ራሳችሁን ቀናና ከደረታችሁ ወጣ እንዲሁም ከጀርባችሁ ገፋ ብላችሁ የምትራመዱ ከሆነ ይህ የፖለቲከኛ አረማመድ ወይንም ደግሞ politician walk ይባላል። ይህ የተባለበት ምክንያት ፖለቲከኞች ብዙ ጊዜ የሚታወቁት ኩሩ በመሆንና በተናጋሪነት እንዲሁም ይሄ ሰዎችን በመያዝ አይነት ባህሪያቸው ስለሆነ ነው። አረማመዳችሁ politician walk የሚባለው አይነት ከሆነ የስብዕና ባህሪያችሁ openness and extraversion፣ ያ ማለት ግልጽና ተግባቢ ናችሁ። እንዲሁም መመሰጋገንና መደናነቅን የሚፈልጉ ናቸው። በሌሎች ሰው ዘንድ መደነቅ፣ መመስገን የሚፈልጉ ናቸው። ታዲያ የዚህ አይነት ስብዕና ያላቸው ሰዎች ችግር ባጋጠማቸው ጊዜ በቀላሉ መወጣት የሚችሉ ግን ደግሞ በቶሎ የሚከፉ ናቸውም ይላቸው። ሶስተኛው the worrier ወይንም ተጨናቂ። ቀስ እያላችሁ እየተራመዳችሁ ራሳችሁን የማጎንበስ ልምድ አላችሁ። እነዚህ ባህሪያት በአብዛኛው ጊዜ ያሉት በሚጨነቁ ሰዎች ውስጥ ነው። ይህ አይነቱ ልምድ ካለባችሁ ምናልባትም ተጨናቂ ናችሁ ማለት ነው። የውስጣችሁ ጭንቀት ወይንም ደግሞ በውስጣችሁ ያሉ ጥያቄዎች እርምጃችሁን ዝግ ያለ ወይንም ደግሞ ቀስ ያለ እንዲሆን ያደርገዋል። Worriers ወይንም ተጨናቂዎች ዝምተኛ ወይም ተግባቢ ያለመሆን ባህሪ አላቸው። ሲራመዱም ሁሌም ቀና ብለው ከመሄድ ይልቅ አይናቸውን መሬት ላይ ተክሎ መሄድ ይቀናቸዋል። አራተኛ the chiller ወይንም ደግሞ ቀዝቀዝ ያለ አረማመድ። ይህ አይነቱ አረማመድ ደግሞ ቀስ እያሉና ሰውነታቸውን አዝናንተው ወይንም ለቀቅ ብለው የሚራመዱ ሰዎችን የሚወክል ነው። Chiller ወይንም ቀዝቀዝ ያለ አረማመድ የሚወክለው ህይወትን ቀለል አድርጎና ዘና ብሎ የሚኖርን ሰው ነው። ስብዕናችሁ ተስማሚ የሚባለው አይነት ከሆነ ቀዝቀዝ ያለ አረማመድ አላችሁ ማለት ነው። ሳይኮሎጂ እነዚህን ሰዎች ከራሳቸው በላይ ስለ ሌሎች የሚያስቡ እንዲሁም በጣም የተረጋጉ እና አስተዋይ ናቸው ይላቸዋል። ነገር ግን ሰዎችን impress ማድረግ ወይንም ደግሞ ማስደነቅ ላይ እምብዛም ናቸውም ይላል። አምስተኛ the arm crosser ወይንም እጅ በደረት አድራጊ አረማመድ። ስትራመዱ እጅ በደረት አድርጎ መራመድን ከሚመርጡት ውስጥ ናችሁ። ይህ ድርጊት ብዙ ጊዜ ርቀትን ወይንም ብቸኝነትን ከመፈለግ የሚመጣ ነው። ጥናቶች እንደሚሉት arm crossing ወይንም እጅ በደረት ማድረግ የራሱ ትርጉምና ጥቅም አለው ይሏል። ከእንግዳ ወይንም አዲስ ሰው ጋር ሆናችሁ እጅ በደረት ስታደርጉና ከጓደኞቻችሁ ጋር ሆናችሁ እጅ በደረት ስታደርጉ የተለያየ ትርጉም አለው። አዲስ ሰዎችና እንግዶች ራሳችሁን ማራቅ እንደፈለጋችሁ ወይንም ብቻችሁን መሆን እንደፈለጋችሁ አድርገው ያስቡታል። ጓደኞቻችሁ ከሆኑ ግን በንግግራቸው ደስተኛ እንደሆናችሁና በእነሱም ላይ ፍላጎት እንዳላችሁ አድርገው ይረዱታል። ስድስተኛው the stomper ወይንም ከፍ ያለ ድምጽ ያለው። እርምጃችሁ ከፍ ያለ ድምጽ አለው።
ይህ አረማመድ በዙሪያችሁ ያሉ ሰዎች እንደተናደዳችሁ ወይንም እንደተጨነቃችሁ አሊያም ደግሞ ግትር አይነት ሰው እንደሆናችሁ እንዲያስቧችሁ ያደርጋል። በተጨማሪም ከፍ ባለ ድምጽ የሚራመዱ ሰዎችን ቁጡ ናቸው ተብሎ ይታሰባል። የዚህ አይነት አረማመድ ያላቸው ሰዎች። ሰባተኛውና የመጨረሻው the showboat፣ ቀጥተኛ ውርስ ትርጉም የለውም፣ ግን ይሄ በኩራት መራመድ፣ the showboat የምንለው አረማመድ የሚገልጸው እጅግ በጣም በኩራትና በራስ መተማመን ውስጥ ሆነው የሚራመዱ ሰዎችን ነው። እነኚህ ሰዎች ሲራመዱ ከራሳቸው ቀና ብለው ትከሻቸውን ወደ ላይ አድርገውና መላ ሰውነታቸውን እያንቀሳቀሱ በተጋነነ መልኩና የሰዎችን ትኩረት ለመሳብ በሚመስል መልኩ። Showboat አረማመድ የሚወክለው ጉራን የሚወዱ ሰዎችን ነው። የስብዕና ባህሪያቸውም የማስተዳደርና ግርማ ሞገስ ያለው አይነት ነው ይላቸዋል። እነኚህ ሰዎች በሌሎች ሰዎች ምልከታ ከራሳቸው ውጪ የማያዳምጡ ናቸው ተብሎም ሊታሰቡ ይችላል። እናንተ ከነዚህ ውስጥ የትኛውን አይነት አረማመድ ትጠቀማላችሁ? Comment አድርጉልን። ቪዲዮ ከተመቻችሁ like፣ share፣ comment፣ subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ቻው።